በመጨረሻም የአማራ ክልላዊ መንግስት አምኗል። ለየት ያለ መግለጫ ለህዝብ ይድረስ ብሏል። ለመጀመሪያ ጊዜ የወጣ ለየት ያለ መግለጫ ነው። መግለጫው ለህዝብ ይድረስ የተባለው በክልሉ የሰላምና ጸጥታ ቢሮ በኩል ነው። በአማራ ክልል በተለያዩ አካባቢዎች የሚያጋጥመው የዜጎች እገታና አፈና በራሱ በመንግስት የጸጥታ መዋቅር ውስጥ ያሉ አካላት ጭምር የሚሳተፉበት መሆኑን ማረጋገጡን የክልሉ የሰላምና ጸጥታ ቢሮ በትናንትናው ዕለት ባወጣው መግለጫ አስታውቋል። ከዚህ ቀደም በተለያዩ ጊዜያት በክልሉ ለሚፈጸሙ ግድያዎችና አፈናዎች ዜጎች የመንግስትን የጸጥታ መዋቅር ጭምር በጥርጣሬ ሲመለከቱት ይፈተሽልን በማለት ጥያቄ ሲያቀርቡ የተሰሙበት ነው። ሆኖም እስከ ዛሬ ድረስ በዚህ ጉዳይ ዙሪያ በክልሉም ሆነ በፌዴራሉ መንግስት በኩል የተባለ ነገር አልነበረም። በጎንደር የህፃን ኖላዊት አፈና እንዲሁም ተገድላ መገኘቷ ጉዳይ ከተሰማ በኋላ ግን ብዙ ነገር ተቀያይሯል። የህፃን ኖላዊትን ግድያ ተከትሎ በዕለቱና በቀብር ስነ ስርዓቷ ላይ ነዋሪዎች የመንግስት የጸጥታ መዋቅር ይፈተሽልን ሲሉ ድምጻቸውን አሰምተዋል። በአማራ ክልል ግድያዎችና አፈናዎች ብሎም ዜጎችን አፍኖ በመሰወር የማስለቀቂያ ገንዘብ መጠየቅ ከተወሰኑ ጊዜያት ወዲህ በእጅጉ እየተለመደ ነው። በእርግጥ በክልሉ በመንግስትም ሆነ በፋኖ ታጣቂዎች የተለያዩ አደረጃጀቶች ያሉ ሆነው ይታያሉ። በመንግስት በኩል መከላከያ፣ የክልሉ አድማ ብተና፣ ፖሊስ፣ የክልሉ ሚሊሻና በቅርብ ጊዜም ወደ ስራ እንደገባ የሚነገረው ጸረ ሽምቅ የተባለው ኃይልም አለም። የፋኖ ኃይላት በስማችን የሚንቀሳቀሱ ሽፍቶችና ወንበዴዎች አሉ በማለት ከዚህ ቀደም በተደጋጋሚ ወቀሳ ሲያሰሙ ቆይተዋል። ከዚህ ውጪም የፋኖን ስም ለማጠልሸት ከህዝቡ ጋር ለማቃቃር መንግስት በፋኖ ስም ያደራጃቸው ዘራፊዎችና አፋኞች አሉ በማለት ነው ሲናገሩ የሚሰሙት። የአማራ ክልል በራሴ ጸጥታ መዋቅር ውስጥ ችግር እንዳለ ተረድቻለሁ ባለበት በትናንቱ መግለጫው ችግሬን በግልጽ አምኜ ስለተናገርሁ ሌሎች ከደሙ ንጹህ እንደሆኑ ተደርጎ መታየት የለበትም ብሏል። በፋኖ በኩል ያሉት አደረጃጀቶች ወጥ እዝ የሌላቸው መሆኑ አንዱ ለችግሩ የሚጠቀስ ምክንያት ሲሆን፣ ከዚህ በተጨማሪ ከመንግስት ጋር ውጊያዎችን የሚያካሂዱ በፋኖ ኃይላት አደረጃጀት ውስጥ የሌሉ ነገር ግን መንገድ ላይ ጠብቀው ሰዎችን የሚያግቱና የሚዘርፉ፣ የሰዎችን ቤት አንኳኩተው አፈና፣ ግድያም ዘረፋም የሚፈጽሙ የተደራጁ ኃይላት አሉ። በዚህ በክልሉ ህዝብ ላይ የከፋ ጉዳት ሲደርስ ቆይቷል። አሁንም ቢሆን የቆመ አይደለም። አፈናዎቹና ግድያዎቹን አስመልክቶ የወጡ ያሉ መረጃዎች የሚያሳዩት በዋና ዋና የክልሉ ከተሞች ሁናቴው የተባባሰ መሆኑን ነው። በሚዲያ ሽፋን ያላገኙ በዚያው ተደባብሰው የቀሩ ብዙ ወንጀሎች አሉ። የክልሉ ነዋሪ በአፈናና እገታ በኩል እየደረሰበት ያለው ጉዳት በክልሉ ብቻ ተወስኖ የቀረ አይደለም። ከአማራ ክልል ወደ አዲስ አበባ በሚደረገው ጉዞ በርካታ የክልሉ ነዋሪዎች በኦነግ ሸኔ ታጣቂዎች ተደጋጋሚ አፈና ተፈጽሞባቸዋል። ይኸው በአማራ ክልል አሁን ያለው ግጭት ከመቀስቀሱ ቀደም ብሎ የነበረ እውነታ ነው። አሁን ደግሞ ተባብሶ ቀጥሏል። ሀገር ሰላም ብለው በጎጃም ገብረ ጉራቻ መስመር ጉዟቸውን ወደ አዲስ አበባ በማድረግ ላይ የነበሩ በርካታ ዜጎች ኦሮሚያ ክልል በተለይ ቱሉ ሚልኪ የሚባለው ቦታ ላይ በተደጋጋሚ ታፍነው ታግተው ይወሰዳሉ። ለበርካታ ጊዜያት ታፍነው ከመቶ ሺዎች እስከ ሚሊዮን ብሮች የቤዛ ክፍያ ይጠየቅባቸዋል። የማስለቀቂያ ፈረንካ ከቤተሰቦቻቸው ይጠየቃሉ። የተገደሉ ብሎም እስከ ዛሬ ድረስ ይኑሩ ይሙቱ የማይታወቁ ብዙዎች ናቸው። ዜጎችን በትጥቅ አግቶ የማፈኑ ተግባር ምንም እንኳን በአማራ ክልል የውጊያዎቹ መቀስቀስ ተከትሎ የተስፋፋ ቢሆንም በትግራይም ከጦርነቱ በኋላ በአዲስ መልክ የሚታይ ክስተት ሆኗል። ከዚህ ውጭ ግን በተለይ በኦሮሚያ ክልል ያሉ ታጣቂዎች ከሰዎች አፈና እስከ ባንኮች ዘረፋ ድረስ በእጅጉ የተደራጀ የአፈና ተግባር መፈጸም ከጀመሩ በርካታ ጊዜያት ተቆጥረዋል። በዚህ በኩል የክልሉ ሕዝብ ሳይቀር ክፉኛ በመማረር በቅርቡ በሰላሌና አካባቢው ሰልፍ በመውጣት ድምፁን አሰምቷል። ዜጎችን አፍኖ የማስለቀቂያ ገንዘብ የመጠየቁ እንቅስቃሴ ወደ አዲስ አበባ ሳይቀር ዘልቆ በመግባት አንድ የቡና ነጋዴ ከአዲስ አበባ ታፍነው ተወስደው ሚሊዮን ብሮች የማስለቀቂያ ገንዘብ ሲጠየቅባቸው ከቆየ በኋላ በመጨረሻ በፖሊስ ደህንነት በተደረገ ጥብቅ ክትትል እነዚህ አፋኞች በቁጥጥር ስር ውለዋል። የአፈናዎችና እገታ ተግባራት ቀስ በቀስ በክልሎች ወደ መዲና አዲስ አበባ ጭምር ዘልቀው እየገቡ ለመሆኑ ማሳያ ተደርጎ የተወሰደ ነው። ከሰሞኑ እየወጡ ያሉ መረጃዎች በአማራ ክልል በርካታ ከተሞች ባለሀብቶች የእነርሱንም ሆነ የቤተሰቦቻቸውን ደህንነት ለመጠበቅ አፈናና እገታው ስላማረራቸው ኑሯቸውን በአዲስ አበባ አድርገዋል። በተለይ በጎንደር ከተማ በርካታ ባለሀብቶች ለደህንነታቸው ሲሉ ከተማዋን መልቀቅ ግድ እያላቸው ነው። በዚህ መልኩ በሀገር አቀፍ ደረጃ የዜጎች አፈናና እገታ የመስፋፋቱ ጉዳይ ለበርካቶች አሳሳቢ ነው። በኢትዮጵያ የፖለቲካ ታሪክ እንደዚህ አይነት ክስተት እንደተፈጠረ የሚነገረው በጣሊያን ወረራ ወቅት በነበሩት 5 ዓመታት ነው። በጊዜው የማይጨው ጦርነት አብቅቶ የጣሊያን ጦር አዲስ አበባን ተቆጣጥሮ መላ ኢትዮጵያን መቆጣጠር ባልቻለባቸው 5 የውጊያ ዓመታት ማዕከላዊ መንግስት የፈረሰበት፣ ንጉሱ አጤ ኃይለሥላሴ ሀገር ጥለው በመሰደድ ኑሯቸውን በእንግሊዝ ያደረጉበት ጊዜ ነው። በዚህን ወቅት በኢትዮጵያ በአንድ በኩል ከጣሊያን ጦር ጋር የሚዋጉ አርበኞች፣ በሌላኛው አቅጣጫ ደግሞ የመንግስት መፍረስ ተከትሎ የተፈጠሩ በርካታ ታጣቂ ሽፍቶች እንደነበሩ ታሪክ ያስረዳል። ሆኖም ጣሊያን ተሸንፎ መውጣቱን ተከትሎ ንጉሱ በአዲስ መልክ መንግስታቸውን እንደመለሱ የመጀመሪያ የተሰራው ስራ ጦር ሰራዊትን ፖሊስንና ሌሎች የጸጥታ መዋቅሮችን መዘርጋትና ማጠናከር ነው። በዚህ ወቅት ማዕከላዊ መንግስት ከጣሊያን ጦር መውጣት በኋላ በየአካባቢው ከተፈለፈሉ ሽፍቶች ጋር ረዘም ላሉ ጊዜያት ብርቱ ውጊያ አድርጓል። እነዚህ ጊዜያት በጊዜው ለነበረው ሕዝብ ደህንነት እጅግ ፈታኞች ነበሩ። እናም አሁን እየታየ ያለው ሁናቴ የቀደመውን ጊዜ የሚያስታውስ ሆኗል። የአማራ ክልላዊ መንግስት በጸጥታ መዋቅር ውስጥ ያሉ አባላት ሳይቀሩ በዚህ አፈናና የእገታ ወንጀል ውስጥ እጃቸው እንዳለበት ተገንዝቤያለሁ ብሏል። የክልሉ ሰላምና ጸጥታ ቢሮ ትናንት ነሐሴ 28 ቀን 2016 ዓ.ም ማምሻውን ባወጣው መግለጫ በሁሉም የአማራ ክልል አካባቢዎች ግድያና እገታ መኖሩን አመላክቷል። ቢሮ በዚህ ባልተለመደ መግለጫው ለክልሉ ማህበራዊና ኢኮኖሚ መስቀልቅል የሰላም እጦት ዋነኛ ችግር መሆኑን በመግለጽ የመንግስት የጸጥታ ኃይላት በግድያና እገታ ውስጥ እጃቸው አለበት ብሏል። በዚህ የእገታ ተግባር ተሳትፏል ያላቸውን የጸጥታ ኃይላት ማንነትና ቁጥር ብሎም ከየትኛው የጸጥታ መዋቅር ውስጥ እንዳሉ የገለጸበት ሁናቴ የለም። የክልሉ መንግስት ለዚሁ የአፈና ተግባር የመንግስት መዋቅር ውስጥ ያሉ ኃይላት እንዳሉ አረጋግጫለሁ ከማለት ውጭ ዝርዝሩን አላሳወቀም። በጎንደር ከተማ የሚፈጸሙ ግድያዎችና እገታዎች ታቅደው የተፈጸሙ የጠላት አጀንዳዎች ናቸው ያለው ሰላምና ጸጥታ ቢሮ ጥቂት ያላቸው የጸጥታ መዋቅር ውስጥ ያሉ ኃይላት አባሪና ተባባሪ ናቸው ብሏል። በዚህ መልኩ የአማራ ክልላዊ መንግስት በመንግስታዊ መዋቅር ውስጥ ያሉ አፋኝ የጸጥታ ኃይላት አሉ ብሎ ሲናገር ይህ የመጀመሪያው ነው ተብሎ ሊወሰድ ይችላል። ከሰሞኑ በክልሉ የተለያዩ አካባቢዎች አጋቾችን በቁጥጥር ስር አውያለሁ በማለት በተደጋጋሚ መረጃዎችን ሲያስተላልፍ የነበረው የክልሉ የጸጥታ ክፍል ህብረተሰቡ የመንግስት መዋቅር ጭምር ይፈተሽልን በማለት በተደጋጋሚ ያሳሰበበት ጉዳይ በተመለከተ ያለው ነገር የለም። ቢሮ በዚሁ መግለጫው 14 የጸጥታ ኃይላትን በግድያና እገታ ጠርጥሮ በቁጥጥር ስር እንደዋለ በመግለጽ ምርመራ እያደረግሁባቸው ነው ብሏል። ቢሮ በዚሁ መግለጫው ጥቂት የስነ ምግባር ብልሽት ያለባቸው አካላት በዚህ ግድያና እገታ ተሳታፊ ናቸው በሚል ተጠርጥረው አስፈላጊ እርምጃ እየተወሰደባቸው ይገኛል ብሏል። ቢሮ በዚሁ መግለጫው በስም ያልጠቀሰውንና ታጣቂ ቡድን ያለውን አካል በክልሉ ለተስፋፋው እገታ ተጠያቂ አድርጓል። እገታውን የሀብት ማግኛ መንገድ አድርጎ በዋነኝነት እየፈጸመ ነው ሲልም ነው የወቀሰው። ከዚህ ውጪም ይኸው የሰዎች እገታ በታጣቂዎች እየተፈጸመ ያለው ከገንዘብና የገቢ ምንጭ ባሻገር ሌላ ዓላማ ሳይቀር ሰንቆ ነው ብሏል። ሰሞኑን በጎንደር ከተማ የተፈጸሙትን ግድያዎችና እገታዎች ገንዘብ ከማግኘት ባሻገር ናቸው ያለው ቢሮ ታጣቂ ቡድኑ ህዝቡ መንግስት ላይ እንዲያምጽ ለማድረግ ከሀገር ውስጥና ከውጭ ጠላቶች ጋር የያዘው እቅድ ነው ሲል ይህንን በስም ያልጠቀሰውን አካል ወይንም ታጣቂ ቡድን ወንጅሏል። አህያውን ፈርቶ ዳውላውን በማለት ኃላፊነቱ የክልሉ መንግስት ብቻ እንዳልሆነ ይታወቅልኝ ብሏል። እውነቱን በማድበስበስ ችግሩን ለመንግስት አካል ጠቅልሎ በመስጠት አጥፊውን ኃይል ነፃ ለማድረግ መሞከር አህያውን ትቶ ዳውላውን እንዲሉ የማደናገሪያ አጀንዳ ለመስጠት የሚደረግ ጥረት መሆኑ ሊታረም ይገባል ሲል ነው ቢሮ በዚሁ መግለጫው ኃላፊነቱን ሊወስድ የሚገባው መንግስት ብቻ ሳይሆን በክልሉ የሚንቀሳቀሰው ታጣቂ ቡድን ጭምር እንደሆነ ያመላክተው። ችግሩ ከክልሎች አልፎ ሀገር አቀፍ መልክ ይዞ የሚታይ በመሆኑ መፍትሄው እንደ ሀገር ሊሰራበት የተገባ ነው። የችግሩ ዋነኛ ምንጭ የሀገሪቱ የሰላም እጦት ሆኖ ይታያል።